ልጅቷ ጀሪካን ተሸክማ ነበር ስትሄድ ነበር እና እዛው አውድቆ እዛው እንትን አድርጎ እኛ ፊት ለፊት እያለን shame እንኳን ያልያዘው እንደዚህ አይነት ላይ አስጠግቶ ነው የደፈራት። እና ሴት እኔ የምታክል ሴት ምናምን ሲያዩ ቂጥሽ ያምራል ይላሉ፣ ታምሪያለሽ ይላሉ፣ አቋም አለሽ ይላሉ። የማይሉት ነገር የለም እነዚህ አመራሮቹ እንኳን ማለት ነው።
ሰላም ጤና ይስጥልኝ። ይህ ፋይዳ ሚዲያ ነው። የዕለቱ መረጃዎች ይዘን መጥተናል። የሰላም ድርድሩና ውጊያው እንደቀጠለ ነው። የህወሓት ደጋፊዎች ደቡብ አፍሪካ እየተሰባሰቡ ነው። የሰሜን ኢትዮጵያ ውጊያ እንደቀጠለ ነው። የህወሓት ጦር አዛዦች መቀመጫ በሚሉት አድዋ አካባቢ ትላንት በመድፍና በታንክ የታገዘ ውጊያ ሲደረግ ነበረ። ትግራይን ከአፋር ጋር የሚያዋስኑት አካባቢዎች ውጊያ ሲደረግበት ነበር። የሰላም ድርድሩ እንደቀጠለ ነው። የኢትዮጵያ ጥምር ጦር መቀሌ እንዳይገባ የሚደረገው ውጊያ እንደቀጠለ ነው። በሁለት በኩል የቀጠለው ጫና አንዱ የህወሓት ሰራዊት በመቀሌ ዙሪያ የሚያደርገው ጦርነት ሲሆን፣ ሌላኛው ደግሞ ከድርድሩ በፊት የተኩስ አቁም አጀንዳ ነው። ይህንን የህወሓት ሽንፈትን ተከትሎ የሚካሄድበትን መንገድ ህወሓት ብቻ ሳይሆን እነ አሜሪካም እየደጋገሙት ይገኛሉ። በደቡብ አፍሪካ የሚገኙ የህወሓት ቡድን መቀሌ የቀረውን አመራሩን ለማዳን በቅድሚያ የተኩስ አቁም በሚል ድርድር አጀንዳ ላይ መወያየት ይዟል። ይህን ተከትሎ የኢትዮጵያ መንግስትና ህወሓት በደቡብ አፍሪካ በሚደረጉት የሰላም ንግግር በቅድሚያ ግጭቱን በአስቸኳይ የማቆም ስምምነት ላይ እንዲደርሱ የዩናይትድ ስቴትስም ውትወታ ቀጥሏል። በኢትዮጵያ መንግስትና ህወሓት መካከል በአፍሪካ ህብረት አስተባባሪነት በደቡብ አፍሪካ ላይ በተጀመረው የሰላም ንግግር ሁለቱ ወገኖች እያካሄዱት ያሉትን ፕሪቶሪያ በሚገኝ የደቡብ አፍሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ እንደሆነ ተዘግቧል። ጋዜጠኞቹም የሰላም ንግግሩ በሚካሄድበት ቦታ እንዳይቀርቡ መታገዳቸውን ዘገባው አክሏል። ይህንን ዜና እስከተጠናከረበት ሰዓት ድረስ የሰላም ንግግሩ አጀንዳ ምን እንደሆነ የተገለጸ ነገር የለም። በዋናነት ህወሓት የመቀሌ አመራሮችን ለማዳን በዋናነት የተኩስ አቁም ሊሆን ይችላል ተብሎ ይገመታል። ከድርድሩ በፊትም ተኩስ እንዲቆም ውትወታቸው ቢኖርም መንግስት የፌዴራል አገልግሎቶችን እና ንብረቶችን ለመቆጣጠር ህግ እያስከበርኩ ነው የሚል መልስ መስጠቱ ይታወሳል። ይህ መልስ ያልተዋጠላቸው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግጭቱን በአስቸኳይ ማቆም የመጀመሪያ ቅድሚያ የሚሰጠው ጉዳይ መሆን አለበት ብለዋል። የሰላም ንግግሩ የሚካሄደው ለመገናኛ ብዙሃን ዝግ ሆኖ ሲሆን ስለ ንግግሩ አጀንዳዎችም ይሁን ስለ ሂደቱ ከዋነኛው አደራዳሪ የአፍሪካ ህብረት ተጨማሪ እስካሁን ሌላ ማብራሪያ የሰጠ አካል የለም። ቢሆንም ደቡብ አፍሪካ ከገቡት የህወሓት ተደራዳሪዎች አንዱ የሆኑት አቶ ጌታቸው ረዳ ቀይ ከረባት የለበሱበትን የፕሪቶሪያ ምስላቸውን ይፋ አድርገዋል። በደቡብ አፍሪካ ሆነው ከደጋፊዎቻቸው ጋርም ሰፊ ውይይቶችን እያደረጉ መሆኑ መረጃዎች ያሳያሉ። ከተለያዩ የዓለም ክፍሎች የሚገኙ የህወሓት ደጋፊዎች ከአመራሮቻቸው ጋር ለመገናኘት ወደ ደቡብ አፍሪካ መሰባሰብ ጀምረዋል። ምናልባት ድርድሩ ካለቀ በኋላ ይገናኛሉ ተብሎ የሚጠበቅ ሲሆን ለጊዜው በኦንላይን አስፈላጊውን መረጃ እየተለዋወጡ መሆኑም ታውቋል። የኢትዮጵያ መንግስትና የትግራይ ክልል ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ተወካዮች ፕሪቶሪያ ደቡብ አፍሪካ ውስጥ የጀመሩት ንግግር በስምምነት እንዲያበቃ የሚደረገውን ጥያቄ እንቀጥላለን። የመቀሌ ነዋሪዎች ተፋላሚ ኃይሎች 2 ዓመት ያስቆጠረውን ጦርነት በሰላም ለመፍታት እንዲጥሩ ጠይቀዋል። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ውይይት በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን ገልጸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ ጋር የተነጋገሩት ግጭቱ በአስቸኳይ ማቆምን በተመለከተ ነው። ከዚህም በተጨማሪ ብሊንከን በዚሁ ጉዳይ ላይ ከኬንያው ፕሬዚዳንት ዊሊያም ሩቶ እና ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስተር ፓንዶር ጋር መነጋገራቸውን ገልጸዋል። ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ህብረት ጋር መምከሬን ቀጥላለሁ ብለዋል። የውጭ ጉዳይ ሚኒስተሩ በመግለጫው ተደራዳሪዎቹ በጦርነት ለተጎዱና ሰብአዊ እርዳታ ለሚያስፈልጋቸው ሁሉ ያልተገደበ የሰብአዊ እርዳታ እንዲያደርስ፣ የሰላማዊ ሰዎች ደህንነትን ለመጠበቅ እርምጃ እንዲወስዱ እንዲሁም የኤርትራ ኃይሎች ከሰሜን ኢትዮጵያ ለቀው እንዲወጡ ከስምምነት እንዲደርሱ ጥሪ መቅረቡ ቀጥሏል። የዛላምበሳ ተራሮች፣ የፋጺና አሲምባ አካባቢዎች ጦርነቱ ቀዝቀዝ የህወሓት ጦር ሙሉ በሙሉ የተደመሰሰ ሲሆን የህወሓት ጦር አዛዥ ሜጀር ጀነራል ብርሃኑ ጦሩ የተደመሰሰበት ሲሆን ከአንገቱ በታች አዛዡ ነው የተባለ አስክሬን ተገኝቷል። በወርቅ አምባ ገደላማ ቦታዎችና ተንቤ ጦርነቱ የቀጠለ ሲሆን አምባላጌም ላይ ከፍተኛ ውጊያ ቀጥሏል። የመቀሌ ተንቤን በሮችን ለመያዝ ጥምር ጦሩ አሁንም እልህ አስጨራሽ ውጊያ ቀጥሏል። የህወሓት አመራሮች የደቡብ አፍሪካ ተደራዳሪዎችን ሸኝቶ መቀሌን ለቀው እንደወጡ ተሰምቷል። በደደቢት፣ በአድዋ፣ በዋልድባ፣ በራያና አንዳንድ የትግራይ አካባቢዎች ተንጠባጥበው የቀሩ የህወሓት ታጣቂዎች ለቀማ ተይዟል። ኩሃ፣ እንጢጮ፣ ውቅሮ፣ አምባላጌ፣ አጉሎ አካባቢዎች ውጊያው ቀጥሏል። ጀነራል ታደሰ ወረዳና ጀነራል ምግበ ጭፍሮቻቸውን አስከትለው የገቡበት አልታወቀም ተብሏል። ገዳም ከተያዙ አመራሮች በተጨማሪ የህወሓት የጦር መሪዎች በቁጥጥር ስር መዋላቸውን፣ ሌሎቹም ሞተው መገኘታቸው ታውቋል። ለሰዓቱ የያዝናቸው መረጃዎች እኒህ ነበሩ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ።